ሴትን የሚቆርጡ ሴት እናት ነች፣ አገር ነች፣ ሴት እህት ነች፣ ሁሉ ነገር ነች። ግን ጡት አይቆረጥ፣ በብልት ብላ አይገባም። የተለያየ ነገር ነበር።
ጥይት ያመላለሽ ነበርሽ ተብዬ ጠጉሬን እንደዚህ ተይዤ በመሬት ተጎትቻለሁ። በዚህ ልጄን በመሬት ያንፋቀው።
በኢፌዴሪ መከላከያ ሰራዊት የሰሜን ዕዝ ጥቅምት 24 2013 ዓ.ም ላለፉት 23 ዓመታት በኖረበት ህዝብ መሃል በደም መጣጮቹ የህወሓት ጁንታ ቡድን ቃላት ከሚገልጹት በላይ በሆነ ግፍና ጭካኔ ከጀርባው ተወግቷል። የጁንታው የግፍ በትርና የጭካኔው ጥግ የታየበት ይህ የክህደት ተግባር በሰራዊቱ ውስጥ የነበሩ የጁንታው ተላላኪዎች የሌላ ብሔር ተወላጅ የሆኑትን ግን ደግሞ ለዓመታት አብረው በኖሩ፣ አብረው በበሉና በጠጡ ጓደኞቻቸው በጥይት ተመትቷል፣ በሳንጃም ታርዷል። ይህ የራሱን መኖር ሳይሻ ከኔ በፊት ህዝቤም ብሎ አንድም ቀን ሳይደላው በተፈጠረባትና በሚወዳት የሀገሩ ምድር ላይ ለመሞት ቃል ለሰማይ ቃል ለምድር ብሎ ለ2 አስርት ዓመታት ጸንቶ በኖረባት ትግራይ ክልል በተኛበት የቀብሩ ጉድጓድ ውስጥ ከኋላው በግፍ ተረሽኗል።
ዝም ብለህ ድርጊቱን ስታይ ሰው ልጅ ላይ፣ ሰው ሆነ ሰው ልጅ ላይ የሚፈጸም አለ። እኔ እንጃ እንደዚህ አይነት ክደት ሰምቼ አላቅም። አሁን ገና መስማቴ ነው። በጣም የሚዘገንን፣ በጣም ክፉ ነገር፣ በጣም መጥፎ ነገር ነው። ለምሳሌ ታንክ ሁለት ልጆች አሉ። ታንክ ሹፌር በምንም አይነት ጭንቅላቱ አይመታም። ጠላትም ከገባ ቦምብ ወርውሮ ታንክ ጋር አብሮ ምድብተኛ ነው የሚቃጠል እንጂ በነፍስ ወከፍ ጭንቅላት አይመታም። ወደ ታች ጭንቅላት አይመታም። ይህን ልጅ የመታ ጠላት ነው። ውስጣችን የተደራጀ ኃይል ነው። ለዚህ ነው ከውስጥ የጠነከረብን ነው ብዬ የምናገር። አቀባብሎ ከስር እንደዚህ አይቶ ነው የመታ። በኋላ እርግጥ ገሎታል፣ አልተረፈም። ወደ ሁለት ሰው እንደዛ አበላሽቶብናል። ብቻ እጅግ በጣም ዘግናኝ ነው።
እኛ ጋር የጀመሩት አርብ ቀን ነው ማለት ነው። ያው እዚህ አራተኛ የጀመሩት ማክሰኞ ነው። ያው ኔትወርክም የጠፋ ማክሰኞ ነው፣ ማብራትም የጠፋ ማለት ነው። ይሄ ችግር ስላለ ከዛ እኛ ጋር የጀመረው አርብ ነው። አርብ 4 ሰዓት አካባቢ አመራር የተባለ እዚህ የጭላንን እኛ አመራር የተባለ ወደ ስብሰባ ይግባ ተባለ። አንድም team መሪም እንዳይቀር ተባለ። ሁሉም አመራሮች፣ የኛ አመራር የነበረው ምክትሉም ያው የዚህ ክልል ተወላጅ ነው፣ ትግሬ ነው። ያው እኛም ኮነሬሉም እንደዛው ነው ማለት ነው። ያው እነሱ ወደ ስብሰባ ሄዱ፣ እኛ አንድ አምስት የምንሆን እዛ ቀረም ማለት ነው።
እነሱ ያሰቡትም አልሆነላቸው። እነሱ ያሰቡት በተኛንበት የቻሉትን ገሎ የቻሉትን ማርኮ መሳሪያ ለመቀበል ነው ፍላጎታቸው። ያ አልተሳካላቸው። የመጣ መኪናም አንድ ሁለት ብለን ቆጥረን ከ40 መኪና በላይ ነው። ለ30 ሰዓታት ያክል ነው የተዋጋ።
ያው 4 ሰዓት እነሱ ስብሰባ ገቡ። ልክ እንደዚህ አይነት ፎቅ ውስጥ ከገቡ ዘጉባቸው፣ ዙሪያው ተከበቡ። ተከቦ እኛ እዛ ነበርን። ተኩስ ከፈቱብን። ተኩስ ሲከፍቱብን ያው እኛ ከእኛ የምንዋጋው አምስት ሰው ብቻ ነው ማለት ነው። እኛም ተዋግተን ተዋግተን እስከ 12 ሰዓት እጅ ሳንሰጥ ቆይተናል ማለት ነው።
መጨረሻ ላይም ከመቀሌ ኮማንዶ፣ የልዩ ኃይል ኮማንዶ፣ የቤተ መንግስት ጠባቂ እናስጠጋለን ስል ነው የነበረ። መጨረሻ ላይ እንደሚሆነው አድርገን ወደ አጎራባች ሀገር ሙሉ ኃይላችን ይዘን ተሻግረናል።
ከአእምሮ በላይ በሆኑ የግፍ ተግባራት እጃቸውን ወደኋላ ታስረው የተገደሉ፣ በባዶ እግራቸው ራቁታቸውን የተባረሩ፣ ከሰውነት ተራ ወጥተው ባል ከሚስቱ ሚስት ከልጇ በግፍ ተነጥለው ለአረመኔውና ከሃዲው የጁንታው ቡድን ታጣቂ ኃይል የጥይት የሳንጃና የገመድ ሲሳይም ሆኗል።
ቀን ያው 2 ሰዓት የጀመርነውን እስከ ማታ 10 ሰዓት ድረስ ስንዋጋ ነበረ። ሻለቃ አመራራችን ስንዋጋ ነበረ። እኔ 6 ሰዓት አካባቢ ልጄን አግጣሜ ባለቤትም ያው እየተዋጋ ነው። እኔም ረንጀል ለብሼ ቦምብ ያቀበልኩ፣ ጥይት ሲያንስብን ያቀበልኩ፣ እየተኮስኩ የመጣው ነበርኩ። ጽዳት ሰራተኛ ነበረች። ህፃን ልጅ እሷ ጋር አስተኝቼ ነበረ። ሞርተር ወደቀ፣ ህፃን ያለበት ቤት ማለት ነው። ሞርተር ሲወድቅ ወደ ላይ ሲያይ ቤቱ የለም። ሮጬ ሲደርስበት ህፃኑ ተርፏል፣ በሕይወቱ አለው። ግን ታምር ነው። ልጄን አዝዬ እነሱ ጋር እየተኮስኩት ጥይት እያለቀብን መጣ። ቦምብ እያለቀብን መጣ። ደራሽ ከኋላ የለንም፣ ከኋላ የሚመጣ አካል የለንም። እየተዋጋን እስከሚያልቅ ድረስ እንዋጋለን። አይዟችሁ በርቱ፣ እጅ አንሰጥም እያለ ሻለቃ አመራራችን እየነገረን 10 ሰዓት 9:30 ድረስ ተዋግተናል። 9:30 ላይ ሻለቃ አመራራችን ተመታ።
እነዛ የተሰዉትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከ ዛሬ ድረስ ሬሳቸው አልተቀበረም። ሬሳቸው እዛ ፈንድቶ የአሞራና የጅብ ስሳይ ነው የሆነው።
እኛ አመራርም ኦሮሞ ነበረ። ያው እነሱን እሱንም ገደሉ። በጣም በቃ ብዙ ሰው ነው ከኛም የተጎዳ። ያው ወጥተናል። እናንተ በመድረሳችሁ ደግሞ በጣም ደስተኛ ነን ማለት ነው። እኛ መከላከያ ዛሬም ነገም በቃ በአንድነት የሚሰራ ነው ማለት ነው። ብንጎዳም ይሄ የወጣ ህዝብ ደግሞ ነገም የሚሰራ ነው፣ ከዚህ በላይ የሚሰራ ነው። እኛስ እንደነሱ መዋጋት አቅቶን አይደለም፣ ከኛ እንዳልቅ ነው፣ ነገስ ለአገር እንኖራለን ብለን ነው እንጂ እንደነሱ መዋጋት አቅቶን አይደለም። እና ሰበሰቡን፣ ስብሰባ ነው የሰበሰቡን እነሱ ራሱ ማለት ነው። እዛ አክሱም ዩኒቨርሲቲ ላይ ምንድነው ይሄ ብልጽግና ልብስ አውጥታችሁ አትጥሉ፣ የእናንተ ሰውዬ እኮ እንደዚህ ነው እንደዚህ ነው፣ እዛም እንትናም የገደለም እነሱ አማራ ነው፣ ይሄም የገደለም ኦሮሞ ነው። አትስበኩ። እኛ ኦነግ ይምራን ትግራይ ይምራን፣ እኛ የሚመራን ሰው ብቻ ነው የምንፈልገው፣ ለአገር ለዳር ደንበር ብቻ ነው የቆምነው የሚል መልስ ነው የምንሰጠው። እነሱ አውሬ ናቸው፣ ጅብ፣ አሞራ። አሞራ ሰው ሲሞት ሰውን የሚበላ ነው። ሴትን የሚቆርጡ ሴት እናት ነች፣ አገር ነች፣ ሴት እህት ነች፣ ሁሉ ነገር ነች። ግን ጡት አይቆረጥ፣ በብልት ብላ አይገባም። የተለያየ ነገር ነበር የማይደረግ ነው። እነሱስ እናት አላቸው። ሴት እናት ነች፣ አገር ነች፣ ሰላም ነች፣ ሁሉ ነገር ነች። እነሱስ የወለዱት እንደኛ አይነቶቹ ናቸው። ይሄን ግን ዛሬም ነገም እነሱ በጅብነታቸው ነው የሚቀጥሉት። ይኖራሉም እኔ እንትን ይላሉ፣ ይፈራሉ። የሚኖሩም አይመስለኝም። እዚህ ሞዴስ ሲጠይቁ ሄድ አብይ ያምጣላችሁ፣ ዳይፐር ህፃን የያዙት ዳይፐር ሲጠይቁ አብይ ያምጣላችሁ። አብይ ሌባ ሌብነትን አሁን አሳይቷል። እሱ ሌብነቱን ጀግንነቱን አሳይቷል። እኛን ስላወጣችሁ አመሰግናለሁ።
እኛ ቁጭ ብለን ያለን እየተኮሱን ጭስ ስለለን መተኮሰ ስለለን ተደራርቦ መጡ። እኛን አንዳንድ ሙላጮች የተለያዩ የድሽቃዎች መሳሪያ የሚተኩስ ተኳሽ የሆኑ መሳሪያዎች ሙላጭ ምናምን ለቅመን አወጣን። እሱን ለምን አወጣችሁ ብሎ ሊገሉን በቃ ብዙ ነገር ሞርተር እስከዛ ድረስ ቤታችን አካባቢ ሁሉ እየደበደበ ነው። ግን እኛ ሰው እነሱ ሰው ብዙ ጎድተናል። ዞሮ ዞሮ ግን ይሄ ምንድነው እነሱ ባመጡት ጣጣ ነው። እና ከዛ በኋላ መጨረሻ ላይ እጅ ከሰጣን በኋላ ቀይ ዟረ ዙሩ ብሎ ግማሽ ሰው ዞረ። ያልዞሩት እናንተ ምንድን ናቸው? አማራ ናቸው? ኦሮሞ ናቸው? ደቡብ ናቸው? ምንድን ናቸው? ብሔራችሁ ሲባል የተቀጠቀጠን። ከዛ በኋላ እጅ ሰጥተናል። ሙርከኛ ነን፣ ሙርከኛ እኛ አይደለንም፣ እጅ አልሰጠንም፣ ከፈለጋችሁ ግደሉና ነን። ከዛ በኋላ መግደል አንስለና ልብሳችሁን ውሰዱ፣ ረንጀራችሁን አውልቁ ብሎ በሻምበል አራት አንድ ጋንታ አለች ቆጥሯት እቃ ይዛ ትመጣለች ጠብቁ ብሎ ወሰዱ። እዛ ቤት ውስጥ አስገብቶ ስድስት ልጆች እዛ ተኩሶ ገደሉብን። ከዛን ቤት ውስጥ አስገብቶ ስለ ወንድም ልጅ አምላክ እያሉ እየጮሁ ድረሱልኝ ወንድሞች እያሉ በምን እንድረሳቸው እነሱ ጋር እንዴት እንዋጋ? እዛ ሰዓት ያው ተንበርክኮ ባሉበት ተጨፈጨፉ፣ በጩቤ ተወጉ። አይናቸውን ቁራ እየበላ ነው አለ። የደረሰ አካል የለም። ሴት ልጅ ነኝ፣ ህፃን ልጅ ይዤ አንቺ ነሽ ጥይት ያመላለሽ ነበርሽ ተብዬ ጠጉርን እንደዚህ ተይዤ በመሬት ተጎትቻለሁ። እንደዚህ ልጄን በመሬት ያንፏቀቁ። በዛ ሰዓት አየር ትመጣለች፣ ትደርሰናለች፣ ታተርፈናለች። በጀርባ እያሰበን ነበረ። ማንም ግን አልደመረንም። እርቀት አለን፣ ለአንድ መድረስ አንችልም በዛ ሰዓት። እና ሻለቃ አመራራችን ይድን ነበረ። ሕክምና ወሰዱ። አንተ እኮ መረጃ ነህ፣ የአብይ መረጃ ነህ፣ አንተ ስልክ አለብህ፣ ስለዚህ አንተ መዳን የለብህም ብሎ እሱ ጋር ቁስለኛ የገቡት እያለ እሱን አለይቶ እየቀጠቀጡ ልብሱን አውልቆ መድኃኒት ወግቶ በሕይወት መዳን የሚችል እጅ ነው የተመታ፣ በብረት ነው በዚህ ትከሻ ተመቶ በውጭ ነው የወጣ። ሰውነቱ ሁሉ ቆራርጦ ነው የገደሉት።
ሁለት ጠላት ነው የተዋጋን፣ የውስጥና የውጭ ጠላት።
በጣም ከባድም የውስጥ ነው። አታውቀውም አንተ ጓደኛዬ ነው ወንድሜ ነው ብለህ አብረህ በአንድ ማድ የበላ ክፉ ነገር ያሳለፍክ፣ ትላንትም ጓደኛዬ ሞቶ አብረህ ቀብረህ እሱ ላይ ተራምደህ ጠላት ስትዋጋ የነበር ኃይል ነው የወጋን። አባት ልጅ፣ ልጅ አባት መዋጋት ማለት ነው። ስለዚህ ከፍተኛ እንቅፋት የነበሩን እነዚህ ሰዎች ናቸው እንጂ ይሄ ከአካባቢ ተጠራቅሞ የመጣ ሚሊሻና ልዩ ኃይል አይደለም። እነሱ ቀላል ናቸው። እነሱን አሸንፈናል፣ ደምስሰናል። ዋና ግን እንቅፋት የፈጠሩብን የውስጣችን ኃይሎች ናቸው። ቀድሞ ነው የተደራጁት።
ይህ ዓለም ያከበረውና የሚያደንቀው ሰራዊት በትግራይ ክልል በኖረባቸው 2 አስርት ዓመታት ለራሱና ለቤተሰቡ እንኳን ሳይሆን ያለውን አካፍሏል። ከልጆቹ ጉሮሮ ላይ ቀንሶም ለትግራይ እናቶች መሆን ከሚገባው በላይ ሆኗል።
3 ቀን ሙሉ ያለውን ገንፎ እያደረገን ያለውን ነገር ሩዝ እየቀቀለን በላን። አለቀ። ውሃውን የለንም። ወደ አማራጭ ጠፋ። በ28 ላይ ምንም ጦሩ የሚቀምስ ነገር አልነበረም። ሻለቃ አመራር ደብዳቤ ጻፈ። እህልና ውሃ ለጦሩ ይግባልን። በፈረቃ ነው የሚመጡት ሽማግሌዎች። ከዛም በፈረቃ እየመጡ ታረቁ፣ በቃ ታረቁ ነው። እኛ ደግሞ እርቅ እርቅ እነሱ ጋር ሰላም ነን። አንበጣ እያባረርን እህል አጫታ እያደረገን ሁሉን ነገር እየሰራን እና እኛ እኮ ማለት ህጻናት አሳዳጊ ነን። ብዙ በየ እኛ እንደ ሻምበላችንና እንደ ሻለቃችን ሶስት ልጆች አለን። ማለት ህጻናት የምናሳድገው በወር አንድ ሰው 50 ብር ነው የሚከፍለው። እና የራስ የሲቪል አዎ የሲቪልም የራሳችን የወታደር ልጅ ሆኖ ባለፈው የተሰዉ ልጆች አሉ። ለነሱ ለብቻ ዋተን እናሳድጋቸው ነበር። እነኚህ ልጆች ፎቶ አንስተን ታሪካቸውን በየጊዜው ይጻፈን book ከፍተን ብዙ ታሪክ ነበር እየሰራን የነበረው። ይሄ ነው እንደ እጃችን፣ ይሄ ነው እንደ ለኛ ውለታችን። ለምንድን ነው ትጥቅ ማንሰረክበው ብለን በቃ እየተከራከረን ቆይተናል። ከዛን በወቅቱ እህልና ውሃ ከለከሉን።
እኛ አጠገብ መጥተው ስልጠና ሲሰለጥኑ ስንናገር የሚቀበለን አመራር አልነበረም። ብቻ ግን ቁጭ ስንል እናወራለን የሚሆነውን ነገር። ግን ይሄ አንድ ቀን እንደሚሆን እናቅ ነበር። ግን እንደዚህ ያደርጉናል ብለን በጭራሽ ገምተን አናቅም። ምክንያቱም የኛ ሰራዊት ለራሱ ብርድ ላይ ተኝቶ ሳይበላ የትግራይን ሕዝብ ዋርዲያ እየጠበቀ እነሱ የሞቀ የደላ ኑሮ ሲኖራቸው እኛ ግን ባልተመቻቸ ህይወት እየኖርን ነው ለዚህ ያበቃናቸው። ግን እንዲህ የበሉበትን ወጭት ሰብረው ለእኛ ይሄን ያበቁናል ብዬ አንድ ቀን አስቤ አላቅም።
ከሃዲውና ጽንፈኛው የህወሓት ጁንታ ከሀገራዊ ለውጡ በፊት በክልሉ ከፍተኛ የመሳሪያ ክምችት ያደረገ ሲሆን ከለውጡ ማግስት ጀምሮ ላቀደው የጥፋት ተልዕኮ ማስፈጸሚያ የሚሆኑ የተለያዩ ስልቶችንም ቀይሷል።
በተለይ መገናኛ አካባቢ ከፍተኛ እንቅፋት ሲፈጥሩብን ነበር። ጫን አትጫን ላይም ነዳጅ መሙላት፣ የጥይት ግምጃ ቤት ከፍቶ ማስታጠቅ፣ ሕክምና ዙሪያ፣ ጥገና ዙሪያ ይታወቃሉ። በብዛትም ብዙ percent እነዚህ ናቸው የያዙት። አሁን እንደ ክፍለ ጦር staff ም ዝርዝር ካየን 85% ትግራይ ተናጋሪዎች ናቸው ኃላፊዎቹ፣ ጥገናንም ጨምረ ሕክምናንም ጨምረ። ስለዚህ እነዚህ ጋር ነው ውጊያ የከበደን። ይፋም የወጣ ነገርም አይደለም፣ ውስጥ ለውስጥ የሚያደርጉ የሚፈጥሩ ነገሮች ናቸው።
መጨረሻ አካባቢ አንድ ቀን ሲቀረው የተለያዩ ምልክቶች አገኘን። አንደኛ እኔን ወደ ሽሬ አካባቢ የልዩ ኃይል አመራሮች መጥራት ሞከሩ። ሁለተኛ ደግሞ የኔ ኮሚቴ ጀነራል ከበደ ሽሬ ሄደህ ተገናኝ ከልዩ ኃይል መሪዎች ጋር አንዳንድ የአማራና የትግራይን ክልል ለማስማማት የሚል መደብ ሰጠኝ። እኔ አልሄድም አልኳቸው፣ ለእነሱም አልመጣም አልኳቸው፣ ለእሱም አልሄድም አልኳቸው።
መጨረሻ ላይም ዝግጅት ጨርሰን ይሄን ካቀዘቀዝን በኋላ ዝግጅት ጨርሰን ወደ ባድሜ ጓለባድሜ ነው የተንቀሳቀስነው። ወደ ጓለባድሜም ስንንቀሳቀስ እዛ እንደራጅ ብለን ነው እንጂ ወደ ኤርትራ መጠጋቱ እኔ ብቻ ነኝ የሚያውቀው። እኔና ከኔ ጋር ያለው ኮሚቴ ነው የሚያውቀው። ወደ ጓለባድሜ ሄደን ከሰባተኛ ጋር ሰፊ ቀጠና ስለሆነ እዛ ተደራጅተን መከላከል ቁመና ይዘን እንዋጋለን ብለን ነው የተነሳ ነው።
በባድመ በኩል የስምንተኛ ክፍለ ጦር አዛዥ ጀነራል ናስር አባዲጋ ሙሉ ክፍለ ጦሩ ሙሉ አቅሙ እየተዋጋ ነው ይዞ የወጣው።
በኋላም እየተዋጋ ሽራሮን ያዘው እሱ ነው። እንደነዚህ አይነት አስደማሚ ሰዎች፣ እንደነዚህ አይነት ለህይወታቸው ቅንጣት የማይሳሱ ጀግኖች ኢትዮጵያ ባትፈጥር ኖሮ ሁኔታው ካለምንም ጥርጥር አሁን ያለንበትን ነገር የሚቀይር ነው።
መጨረሻ ላይ እኔ እንደተከበብኩ አወቅኩኝ። ከመኖሪያ ቤት እንደተከበብኩ ካወቅኩኝ በቀጥታ ለታችኞቹ እኔ ተከብቤያለሁ ወቁ፣ በእያንዳንዳችሁ ከእናንተ አካባቢ የሚደረግ ነገር በየራስ እርምጃ መውሰድ ትችላለህ ብዬ ለታችኛው ነገርኩ። ከዛ በቀጥታ እነሱ ምንድን ያደረጉትኝ መገናኛ መዋቅርን ጠቅላላ የእነሱን አባል የሆነን አስገቡ። ተረኛ ዋርድያ የሚባል እዛ መምሪያችን ክፍለ ጦር መምሪያ ዋርድያ የሚባል ሌላ የነበረውን በሙሉ የእነሱን አደረጉ። ምክንያቱም መምሪያ ኃላፊዎች የሚባሉ አንድ ሰው ውጭ ሌላው በሙሉ የእነሱ ነው የነበሩ። ከዛ ጀነራሉ ሰብስቦ ማታ ሲያወያያቸው ከቤቱ መኖሪያ ቤት ወስዶ ሲያወያያቸው አየነ። ማደሪያ ቦታ ሰው ጠቆመኝ። እኔ ቤት ውስጥ አለሁኝ። ደብቄ ግን ከላሽን አስገብቻለሁ ቤት።
ስንወጣም በብረት ለበስ ተሽከርካሪ ተገልብጦብኝ ነበር። አሁን እሱንም መረጃ አላቸው። ያው ከኛ ጎን ያሉ ሰዎች ናቸው የሚሰጡት። ከዛም ወደ ሌላ መኪና ሲቀይርም እያዩኝ ነበር። ለምንድን ነው ያኔ እርምጃ ያልተወሰደበት የሚል ነገር ነበር። ያንንም ጨርሶ እስከ ጓለባድመ ድረስ አራት ሰው ፍለጋ መጥተዋል። እሱንም አላገኙኝም። ያው የተቀመጠ ነፍስ ያስቀመጠ ነው የሚያወጣ ሰው አይደለም። ብዙ ቦታ ፈተሹ። እኔ እዛ ነበርኩ፣ የትም አልሄድኩም። ብርጌድ አመራሮች ናቸው፣ የትግርኛ ተናጋሪዎች ናቸው። ፈልጎ አጥቶ መጨረሻ ላይ ዞሮ ነው የተመለሱት። ስንነጋገርም information ም ያውቃሉ ወዴት እንደምንሄድ። ብዙዎቹም ደግሞ ጓለባድሜ ከደረሱ በኋላ ነው የከዱብኝ።
ተከብቤያለሁ፣ ግን ገድዬ ደግሞ እሞታለሁ የሚል ነው ወሰንኩኝ። ጥይት ተተኮሰ። ጥይት እንደተተኮሰ ዝም አልኩ። ወደታች ስደውል አንዳንድ ሰዎች አስረውናል የሚል በስልክ ለእኔ ተነገረኝ። ካሰሯችሁ እሰሯቸው እነሱ እንደገና ያሳሪ ታሳሪ ይሁን የሚል ተነጋገርን። እንችላለን አለ። በቀጥታ ከኔ ጋር ተኩስ ተጀመረ። ተኩስ ሲጀመር ወጣሁ። ስወጣ ዘሎ ያዙኝ። ዘሎ ሲይዘኝ ኮሚቴ ነው የያዘኝ። ኮሚቴ ከኔ ጋር ሲገጥም ተማታ። እኔ መታሁትኝ። ኮሚቴው እንደመታው ከቦ የነበሩ ኮሎኔሎች እነሱ ጋር ስተኩስ ፈርሶ ሄደ። ፈርሶ ከሄደ በኋላ ልዩ ኃይል እንደገና ገጠመኝ። ልዩ ኃይል መትቼ እንደገና ሀሌላ ክፍለ ጦር ሂጄ ተቀላቀልኩኝ ማለት ነው።
ይህ በዓለም ላይ ተፈጽሞ የማያውቀው ግፍና በደል መላው ኢትዮጵያውያንን ከዳር ዳር አስቆጥቷል። በተለያየ ግዳጅ ላይ የነበረውን የመከላከያ ሰራዊትን አሳዝኗል። ከሀገራዊ ክደት በላይ በመሆኑም በእልህና በወኔ ጁንታውን ከገጽ ምድር ለማጥፋት በመንግስት በተሰጠው ትዕዛዝ መሰረት በእልህ ተዋግቷል። አስደናቂ ገድልንም አስመዝግቧል። የኢፌዴሪ መከላከያ ሰራዊት ከመንግስት የተሰጠውን ሕግን የማስከበርና የሉዓላዊነት ዘመቻን በላቀ ድል ፈጽሞም አሁን የጁንታውን ቡድን ለሕግ የማቅረብና የመልሶ ግንባታ ምዕራፍ ላይ ተሸጋግሯል። ሰራዊታችን በአጭር ጊዜ እንደ ፕሮፌሽናል ወታደር ሊፈጽም የሚገባውን የጥንቃቄ እርምጃ በሚገባ በመተግበር ንጹሐንን ከጥቃት በመታደግ በሁሉም አቅጣጫዎች አንጸባራቂ ድልን ተቀዳጅቷል።
ጓደኞቻችን በተኙበት ሁኔታ አይደለም፣ የእሱ እልህና ቁጭት ስላለብን ብቻ ነው ወደ ጦርነት ዓለም የገባነው። ወደን አይደለም የገባነው፣ አስገድደውን እንጂ እኛ ወደን አይደለም ወደ ጦርነቱ ዓለም የገባነው። ቢሆንም ግን በተሳካ መልኩ በአጭር ጊዜ ውስጥ ጁንታው ከገባበት ጉድጓድ ውስጥ እያወጣን እናመጣዋለን ብዬ አስባለሁ። በአጭር ጊዜ ውስጥ።
እኛ የመጣንበት በጣም ረጅም ሰዓት ተጉዘን አጠቃላይ ሁኔታ እንቅስቃሴ ከጀመረበት ሰዓት ጀምሮና ከተሰማበት ሰዓት ጀምሮ ሙሉ ኃይላችን በፍጥነት በማሰባሰብ ወደ አንድ አካባቢ በመሰብሰብ አጠቃላይ የሰራዊቱ እንቅስቃሴ፣ የሰራዊቱ አጠቃላይ ዝግጁነት የተሟላ ስለነበር ከሀገር ቤት ሁሉ ፍቃድ የሄዱት በራሳቸው አሃዷችን የተሰበሰበ ነው በሚል በመሰባሰብ፣ አሃዷችን በጅማ ካምፕ በመሰባሰብ ጉዟችን ቀጥታ ወደ ሰሜኑ ክፍል ነው ያደረገው። ከዚህ አንጻርም በዚህ ጉዟችን ላይ የጦሩ ወኔ፣ የጦሩ ሞራል ከፍተኛ ነበር።
በሰራዊታችን የነበረው ሞራልና ወኔ ምን ጊዜም በላይ እጅግ በጣም ከፍተኛ ነው የነበረው። በዚህም ጁንታ ወይንም የህወሓት ቡድን በሰሜን እዝ የሰራዊታችን ላይ ባደረገው ጭፍጨፋ እንደ እሳት እንደ እግር እሳት ያቃጠለው ሰራዊታችን በወኔና በጀግንነት ነው ወደ ኦፕሬሽን የገባው። በዚህ ኦፕሬሽን ሁሉም የሰራዊት አባልና አመራር ፖለቲካዊ ጤንነቱ ጠብቆ ከወታደራዊ ስነ ምግባር የሚጠበቀውን ሙያ በመላበስ አስፈላጊ የሆኑትን ግንባሮች ጁንታው ይጠቅመኛል ብሎ ያሰበባቸውን ቦታዎች ሁሉ በአጭር ጊዜ ውስጥ በመቆጣጠርና ድል በድል ላይ በመቀናጀት እስከ አሁን ድረስ ውጤት አስመዝግቧል ማለት ነው ሰራዊታችን።
ክፍለ ጦራችን ያው ዋና ግዳጁ ይሄንን ጁንታ ኃይል ከስር መሰረቱ መደምሰስ ነው። ከዚህ ላይ የኛ የብርጌዱ ዋና ግዳጅ አንደኛው የጠላትን የማረካቸውን መሳሪያዎች፣ ተሽከርካሪዎች ማውደም ነው። ሁለተኛው ግዳጅ ለእግረኛው ድጋፍ መስጠት ነው። ሶስተኛው ግዳጅ የሚመጣበትን በጎን ጥቃት ራሱ እየተከላከለ ራሱን እያበቃ አስፈላጊ ወጥ የሆነ ድጋፍ የማድረግ ስራ ነው ስንከተል የነበረው። ከዚህ አንጻር አንድ የተማረኩት ማናቸውም ከባድ መሳሪያዎች አንጠባጥቦ እንዲሄድ በየቦታው በማቃጠልም ይሁን አንጠባጥቦ እንዲሄድ ከስራ ውጭ በማድረግ በማሰናከል ትልቅ ሚና ነበረው። በሌላ መልኩ ደግሞ እግረኛው ኃይላችን ወደፊት በሚገሰግስበት ጊዜ ግስጋሴው እንዳይገታ ከፍተኛ የሆነ ምት በማሳረፍ በጠላት ላይ ከፍተኛ የሆነ የጥልቀት ድብደባ በማከናወን በማድረግ ያው ጠላትን በማዛባትና በመደምሰስ ከፍተኛውን ድርሻ የተወጣንበት ሁኔታ ነው ያለው። ስለዚህ በዚህም ላይ ትልቅ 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 ኪሳራ ነው የደረሰበት ጠላት።
ይህ መላው ኢትዮጵያውያን ህዝቡን ከዳር ዳር ያነቃነቀው ህግን የማስከበርና የሉዓላዊነት ዘመቻም መላው ህዝባችን አጋርነቱን ያሳየበት፣ ለሰራዊቱ ክብር ከጎኑ የቆመበትን አንድነት አሳይቷል።
የመጨረሻ ቅጣት ሞት ቢባልም ለነዚህ ሰዎች የመጨረሻ ቅጣት ሞትም አይገባም። አንድ ጊዜ ብቻ ሳይሆን ሺህ ጊዜም ቢሞቱ ቅጣት አይሆንም፣ ውሳኔ አይሆንም። በምንም አይነት ቀኝ እጅ ቀኝ እጅ ግራ እጅ አይከዳም፣ ግራ እጅ ቀኝ አይከዳም። የወለድከው ልጅ አይከዳህም። አንተ ልጅን አትከዳም። ቤተሰብ ነበር፣ አንድ ነበር። እኔ እዚህ መሬት የገባውኝ 90 ጋ ኤርትራ ጋር ግጭት የተፈጠረ ግንቦት 4 ነው። እኔ ግንቦት 10 ነው የገባሁት። ያ ማለት ደግሞ ወደ 23 ዓመት አካባቢ ማለት ነው። በዚህ በ23 ዓመት ውስጥ የሰራነው ስራ ቀላል አይደለም። ትግራይ ለማ የሚባለው የኢትዮጵያ ሕዝብ ሀብት ነው፣ የማንም አይደለም። በተለይ መከላከያን ይመለከታል። የሰፈርንባቸው አካባቢ የሚረባ ጎጆ ቤትም አልነበረም። የሚረባ ጎጆ ቤት አውድሞ ነበር። ከላይ አፈር፣ ከስር ጭቃ። በዚህ ወረራ በዚህ ከኤርትራ ጋር በተፈጠረው ግጭት ምክንያት ነው። የሰራዊት ሀብት ነው፣ ከየትም የመጣ ሀብት አይደለም። ትግራይ በተፈጥሮ ልማት ተሸላሚ ነበረች። ማንም የተከለ አይደለም። 80% ሰራዊት የተከላቸው ችግኞች ናቸው። የማንም አይደለም። የክሌ ፓርክ የክሌ ፓርክ የክሌ ፓርክ ብለን ስም እየሰጠን በየጊዜው የምናለማ የሰራዊት ጉልበት ነው። ከየትም የመጣ አይደለም። ማአት ትምህርት ቤቶች የተተከሉ አሉ እስከ high school ድረስ። ይሄ የሰራዊት ሀብት ነው። ከሳር ወደ ትምህርት ቤት የሚባለው እኛ የገነባናቸው ናቸው። አሁን ከጀርባ ለሰራዊት ለመውጋት እየተዘጋጁ ትምህርት ቤት ገንቡልን ብሎ ጥያቄ አንስተዋል። አካባቢያችን ላይ ትምህርት ቤት ነበር። ለዚህ ግንባታ ነው ሰራዊት ቀስቅሴን ብር እየሰበሰብን ነበር። አካለ ጎደሎ የሚባል ሽሬ ላይ አለ። 3 እስከ አራተኛ ደረጃ ድረስ ተገንብተዋል።
አጋጣሚ ኮሚቴ እኔ ነኝ። እንግዲህ ለዚህ ህዝብ እንደ ጫማ sole ሆነን ነው ስናገለግል የነበርን እንጂ እነሱን ለመጉዳት አንድ ቀንም አልመን
ይሄንን።